በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በሩቅም በቅርብም ያላችሁ የእግዚአብሔር ቤተሰቦች እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። የጥምቀት በዓል ሰማያዊ፣ ሃይማኖታዊ፣ መጽሐፋዊ በዓል ነው። ይህን ተገንዝበን ነው ማክበር የሚገባን። የጥምቀት በዓል ባህላዊ በዓል አይደለም። ሰማያዊ፣ ሃይማኖታዊ፣ መጽሐፍ ቅዱሳዊ በዓል ነው። ይህን ተገንዝበን፣ ይህን ተረድተን፣ ይህንን እያሰብን ልናከብረው ይገባል። ሰማያዊ የተባለበት አምላክ ሰማያዊ አምላክ የተጠመቀበት ዕለት ስለሆነ ሰማያዊ ሕይወትን በማሰብ እናከብረዋለን። አምላክ የተጠመቀው ኃጢአት ኖሮበት ጽድቅ ሽቶ አይደለም። ስለዚህ ሰማያዊ አምላክ የተጠመቀበትን ምክንያት እያሰብን በሰማያዊ አባት ያገኘነውን ሰማያዊን መንግሥት እያሰብን ልናከብር ይገባል። ሃይማኖታዊ በዓል የሚባልበት ምክንያት በሃይማኖት ሶስት አካላት አንድ አምላክ ብለን የምናምነው እግዚአብሔር የተገለጸበት ዕለት ነው። በአካል ሶስት አንድ እግዚአብሔር ወይንም በሶስት አካላት አንድ እግዚአብሔር ብለን የምናምነው እግዚአብሔር የተገለጠበት ዕለት ነው። ስለዚህ ሃይማኖታዊ አባት ማለት ነው። ሃይማኖታዊ አምላክ ነው፣ ሃይማኖታዊ በዓል ነው ማለት ነው። ይህንን እያሰብን ይህ እንግዲህ እንደምታውቁት በሶስትነት ተገለጠ ማለት አንዱ አካል በዮርዳኖስ እየተጠመቀ ነው። ሌላው አካል በአምሳለ ርግብ እየወረደ ነው። ሌላው አካል ደግሞ በደመና ሆኖ ይህ የምወደው ልጄ ነው። ይሄ እስከዚህ ድረስ ታይቶ ተሰምቶም የማይታወቅ ነገር ማለት ነው። አንድነት ሶስትነት የታወቀበት ነው። ባህላዊ ብቻ አድርገን እንደ ልብስ በመልበስ እንደ ከነ አባባሉ ለጥምቀት ያልሆነ ቀሚስ ይበጣጠስ አይደል የተባለው፣ ልብስ ማሳያ ብቻ መሆን የለበትም። ይህን ተገንዝበን አንድነቱን ሶስትነቱን ተገንዝበን የተጠመቀው ማን እንደሆነ ተገንዝበን የተጠመቀው ለምን እንደሆነ ተገንዝበን ይሄ ደግሞ በመጽሐፍ የተጻፈ የተቀመጠ ነገር ነው። አሁን የምናገራቸው ነገሮች በሙሉ ማለት ነው። ስለዚህ አብ ለልጁ የመሰከረበት ዕለት ነው። መንፈስ ቅዱስ በአምሳለ ርግብ ወርዷል። አሁን ሶስቱም አካላት በሚገባ በጥምቀት ላይ ዘመነ አስተርእዮ፣ ቅድምም እግዚአብሔር አስተርአየ ለነ ግበሩ በዓለ ምንድን ነው? እግዚአብሔር እግዚእ አስተርአየ ለነ ብለን ነበረ። እግዚአብሔር ጌታ እግዚአብሔር ተገለጠልን አይደል ያለው? ይሄ ማለት ነው። አዎ፣ በአንድነት በሶስትነት ተገልጦ የታየበት ዕለት ትልቅ በዓል ነውና ይህን ተገንዝበን ይህንን አውቀን የምናከብር ከሆነ መልካም ነው። አለበለዚያ እንደው ዝም ብሎ ልብስ ማሳያና ባህል ብቻ ማድረስ ከሆነ ዋጋ የለውም። ዋጋ ያለውን ነገር ዋጋ እናሳጠዋለን። ዋጋውን አውቀን ተረድተን ካከበርነው ግን ሰማያዊ በዓል፣ ሃይማኖታዊ በዓል፣ መጽሐፍ ቅዱሳዊ በዓል። መጽሐፍ ቅዱሳዊ በዓል አራቱም ወንጌላውያን ስለ ጥምቀት መዝግበዋል። ይህን ምስክርነትም ከዮሐንስ በስተቀር ሦስቱ ወንጌላውያን መስክረዋል። የምወደው ልጄ ነው የሚለው ምስክርነት ማለት ነው። መንፈስ ቅዱስ በአምሳለ ርግብ መምጣቱንም መስክረዋል። ስለዚህ ይሄ መጽሐፍ ቅዱሳዊ በዓል ነው ብለን የምናከብርበት ምክንያቱ ይሄ ነው።
እንግዲህ በተቻለ መጠን ይህንን እያወቅን እንጂ ዝም ብለን ብቻ ባህል እየተከተል ዝም ብሎ ልብስ ማሳያ፣ ዝም ብሎ ጌጣጌጥ ማሳያ ነገር፣ አሻንጉሊት ነገር ማያ መሆን የለበትም። ዝም ብሎ ደግሞ በሰው ላይ በጎማ ውሃ መልቀቅ ምን ዋጋ የሌለው ነገር ነው ይሄ። ልታውቀው ልትረዳው የሚገባው ግን ይሄ ነው ባለቤቱ የገለጸው። በሶስትነት በአንድነት የምታመልከኝ እኔ ነኝ ብሎ ተገለጸ ማለት ነው። ይህም መረዳትና ይህን አውቆ ይህን አምኖ መገኘት፣ ለሰማያዊ መንግስት መዘጋጀት እና የጥምቀት እንኳን አደረሳችሁ የሚባለው እንግዲህ ይህንን ለብርሃነ ጥምቀቱ ነው አይደል የተባለው። ብርሃነ ጥምቀት ማለት ብርሃን ሁላችሁ እንደምታውቁት ጨለማን የሚያስወግድ ወይንም በጨለማ ውስጥ የተሰወረውን ነገር የሚገልጽ ነው ብርሃን። በዛ መሰረትም ጥምቀት ይህንን ነው ያደረገው። ብርሃነ ጥምቀት ማለት በጥምቀት ብርሃን ተገለጠ። ብርሃን ማለት እውቀት ነው። ያላየነውን አየነው፣ ያልሰማነውን ሰማነው። ይሄ ማለት ነው ብርሃን ማለት እንጂ ከቀኑ መድረስ አይደለም። ከቀኑማ ይኸው ዛሬም ቀን ነው። ምንም ከእንትን የተለየ ነገር። በዚህ መልኩ ካየነው ግን ይህንን ብርሃን ያየንበት፣ ይህን ብርሃን እውቀት የሸመትንበት፣ ከድንቁርና ነፃ የወጣንበት ነው ብለን ካከበርነው እውነትም እንኳን ለብርሃነ ጥምቀቱ አደረሳችሁ የሚለው ትክክል ይሆናል ማለት ነው። በልማድ ብቻ እንኳን ለብርሃነ ጥምቀቱ አደረሰ የምንባባል ከሆነ ይሄ ብዙም ዋጋ የለውም ማለት ነው። እሺ እንግዲህ ለዛሬው ደግሞ እስቲ ጥምቀትን አስመልክተን የምንመለከተውን ከመጽሐፍ ቅዱስ እንመለከታለን። የዛሬ ጥቅሳችን የትምህርታችን ርዕስ ምንድን ነው የሚለው? ተመልሶ ይምረናል፣ ኃጢአታችንንም በባህር ጥልቅ ይጥለዋል። ክብር ምስጋና ለሱ ይሁን። ተመልሶ የሚምረን አምላክ ነው ያለን አይደል? ዛሬም ነገም ተነገ ወዲያም ነፍሳችን ከስጋችን እስክትለይበት ቀን ድረስ እግዚአብሔር የምሕረት እጁን እንደዘረጋ ነው እኛ ካወቅንበትና ከጠየቅን። ይሄ እንግዲህ በአንድ በኩል ተመልሶ ይምረናል፣ ኃጢአታችንን በባህሩ ጥልቅ ይጥለዋል የሚል ነው ያለውና ሰውና እግዚአብሔርን ያለያየው ምንድን ነው? ኃጢአት። ያንን ኃጢአት ምን ያደርገዋል? በባህሩ ጥልቅ ይጥለዋል። ወነአምን ባቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት ተመልከት፣ ኃጢአታችንን በባህሩ ጥልቅ ይጥለዋል ማለት ስርየት ታገኛለህ ማለት ነው። ቀጥልልን። በደልን ይቅር የሚል የርስቱንም ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ማንም። እንዳንተ ያለ አምላክ ማን ነው? ምን የሚያደርግ? በደልን ይቅር የሚል የርስቱንም ቅሬታ፣ ሕዝብ ማለት ነው ይሄ፣ የርስቱን ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው ይላል። ቀጥሎ ምሕረትን ይወዳልና ቁጣውን ለዘላለም አይጠብቅም። ቁጣውን ለዘላለም አይጠብቅም ማለት እንደተቆጣ አይቀርም። ይቆጣል፣ አባት ነው። ሰዎች ተመልሰን ይቅር በለን ካልን ደግሞ ምን ያደርጋል? ይቅር ይላል ማለት ነው። እንደተቆጣ አይቀርም። ከቀድሞ ምንድን ነው? የት ጋር ነው ያሉት? ተመልሶ ይሄ ነው ጥቅሱ ከዚህ ነው የተወሰደ ርዕሱ ማለት ነው። ተመልሶ ይምረናል፣ ክፋታችንን ይጠቀጥቃል። ምን ማለት ነው ይጠቀጥቃል? አማርኛ የድሮ አማርኛ ነው። ምን ማለት ነው ይጠቀጥቃል ማለት? ምን ማለት ነው? መጠቅጠቅ ምንድን ነው? እናንተ በምታውቁት እስቲ መጠቅጠቅ ጫን ጫን ማድረግ አይደል? እንደዛ ያደርገዋል ማለት ነው ክፋታችንን። ግምጃ ተናግረዋለች። ይጠቀጥቀዋል ማለት በእግርህ አትጠቅጥቀው ቢባል ምንድን ነው የሚባለው? ይሄ አትርገጠው ማለት ነው የሚሆነው። ይህን ነገር በእግር ጠቀጠቅከው ሲባል በእግር መረገጥ የማይገባውን ነገር እኮ ረገጥከው ማለት ነው የሚሆነው። ስለዚህ በምንድን ነው ክፋታችንን ይጠቀጥቀዋል ማለት ከእግሩ በታች ይጥለዋል ማለት ነው። በሌላ መልኩ ግልጽ በሆነ ቋንቋ ይጥለዋል። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። ከቀድሞ ዘመን ጀምረህ ለአባት መጽሐፉ ሲናገር አንድ ጊዜ በሩቅ አንድ ጊዜ በቅርብ። እስካሁን ሲናገር የነበረው በሩቅ ነው በቅርብ? ይህንን እንኳን እኮ ብዙም ብዙም አልለመድነው። እስካሁን የተናገርነው በሩቅ ነው በቅርብ? ኧረ ጉድ ቅርብና ሩቁንም አናውቀውም ማለት ነው። ቅርብ ማለት ምን ማለት ነው? ሩቅ ማለት ምን ማለት ነው? ቆይ ተመልሶ ይምረናል፣ ክፋታችንም ይጠቀጥቃል፣ ኃጢአታችንም በባህሩ ጥልቅ ይጥላል ካል ይሄ በቅርብ ነው በሩቅ? በሩቅ ነው። ማን እንደሆነ ባለቤቱን አልተናገረም። ገባ? እና ዝም ብሎ በሩቅ ማለት ይሄ ነው። አሁን ደግሞ ከቀድሞ ዘመን ጀምረህ ለአባቶቻችን የማልህላቸውን እውነት ለያዕቆብም ምሕረትን ለአብርሃምም ታደርጋለህ ይላል። ይሄ በሩቅ በቅርብ በቅርብ እያነጋገረው ነው ማለት ነው። ስለዚህ ሩቅ ቅርብ ሩቅ ቅርብ የሚባለው ይሄ ማለት ነው። በሩቅ ማለት ልክ እሱ በሌለበት ሰዓት እንደሚናገር አድርጎ ይናገራል። በቅርብ ከሆነ ደግሞ ከባለቤቱ ጋር ማለት ነው። ይሄንን እንግዲህ ልብ አድርጉት። የጠቀስነውን ጥቅስ ዋናው ትልቁ ነገር ኃጢአታችንን በባህር ጥልቅ ይጥለዋል። ዋናው የትምህርቱ ርዕስ ጥምቀት፣ በጥምቀት ዙሪያ ነው የምንነጋገረው። ይሄ ከጥምቀት በፊት ወይንም ደግሞ በብሉይ ኪዳን የተነገረ ትንቢት ነውና ከቀድሞ ዘመን ጀምረህ ለአባቶቻችን የማልህላቸውን እውነት ለያዕቆብም ምሕረትን ለአብርሃምም ታደርጋለህ። የማልህላቸውን እውነት ለያዕቆብ ምሕረትንም ለአብርሃም ታደርጋለህ። ትንቢተ ሚክያስ ምዕራፍ 7 ቁጥር 18 ላይ የምናገኘው ነው ማለት ነው። እንግዲህ ቀደም ብሎ ባለቤቱ ትንቢት ያናገረው ስለ ጥምቀት ትንቢት ከተናገሩት ነቢያት አንዱ ሚክያስ ነው ማለት ነው። ይህንን አየነው። ይህንን የወሰድነው ከትንቢተ ሚክያስ ምዕራፍ 7 ቁጥር 18 ነው። የሚቀጥለው ጥቅስ ጥሩ ውሃንም እረጭባችኋለሁ፣ ጥሩ ውሃንም እረጭባችኋለሁ። ይህም ትንቢት ነው። እናንተም ምን ትሆናላችሁ? ትጠራላችሁ። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ራሳችሁን ቻሉ። ዛሬ ጥምቀት ስርዓት እንጂ ድነት አያሰጥም የሚሉ ብዙ መናፍቃን አሉ። አወቅን ተራቀቅን ብለው ስርዓት ብቻ ነው የሚሉት። ስርዓት ብቻ አይደለም እና ያለ መጽሐፍ ቅዱስ ይነግረናል። ብዙ አጭበርባሪዎች እንደው በይበልጥ ወንጌላውያን ነን ብሎ የሚዋሹ ወንጌል ያላለውን የሚሉ መጽሐፍ ቅዱስ የሚለውን ግን ዛሬ አብረን እናየዋለን። ጥምቀት ለድነት እንጂ ስርዓት አይደለም። እና እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራቸዋለሁ። ክብር ምስጋና ይግባው። ዛሬም ከርኩሰታችን ያጥራል፣ ከክፋታችን ከጥመታችን ያጥራል። አዎ ያለፈውን ታሪክ ማውራት ብቻ አይደል፣ ዛሬም አለን፣ እርሱም ዘላለማዊ ነው ይኖራል። ዛሬም አጥራን ከክፋታችን ካልን ያጠራናልና እግዚአብሔር ከክፋታችን ከርኩሰታችን ሁሉ ያጥራል። አዲስ ልብ እሰጣችኋለሁ። ካጠበ ካሳመረ በኋላ ማለት ነው አይደል? አየው፣ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ። የመጀመሪያው ልብ ምን እንደሚመስል ወደ ላይ ወደፊት እናየዋለን። ከዛም በፊት የነበረ መንፈስ ሰው እግዚአብሔርን ከማወቁ እንደ እግዚአብሔር ከመኖሩ በፊት ያለው መንፈሱ ለሰውየውም የማይረባ ለሌላውም የማይጠቅም መንፈስ ነው በውስጡ የሚኖረው። ስለዚህም አዲስ መንፈስ በውስጣችሁ አኖራለሁ። ቀጥሎ ያለውስ የድንጋዩንም ልብ ከስጋችሁ ምን ከተተው? የድንጋይ ልብ ውስጣቸው አዮ እንዲህ ድንጋይ ልብ የማይታዘዝ ማለት ነው፣ የማይቆረጠም ድንጋይ አይቆረጠምም አይደል? አሁን እንግዲህ የሰው ልብ በድንጋይ ተመስሏልና ምን ለማለት ነው? የማይታዘዝ እግዚአብሔርን ቃል የማይሰማ የጠጠረ ድንጋይ ላይ ውሃ ቢያፈሱት ወደ ውስጥ ይገባል አይገባም? እንዲህ ነው እግዚአብሔር የሰራ ጌታ እኮ ነው የሚናገረው።
እኔ እንዲህ አድርጌ አልነበረም የሰራሁ፣ ልብህን ድንጋይ አድርገሃል፣ ውሃ ቢያፈሱብህም አትሰማም። ግን እመጣለሁኝ አንድ ቀን መጥቼ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣቸዋለሁ። አሁን የሚነጻጸረው ምንና ምን ነው? የድንጋይ ልብና የስጋ ልብ። የትኛው ነው እንደ ልብ ማድረግ የምንችለው? የስጋ ነው። ታዛዥ ነው አይደል? በቃ ያ ማለት ነው። ይህን እሰጣችኋለሁ እኮ ነው ያለው። ባለቤቱ ነው ያለው፣ እኔ አይደለሁም። መጽሐፍ ቅዱሱ ነው ያለው። ይሄ ለማን ነው የተነገረው? ለሰው፣ ትላንት ለነበረውም ዛሬም ላለው ነገም ላለው። ይህን ቃሉን ሰምቶ እግዚአብሔር ሆይ ከውስጤ የድንጋይ ልብ አውጣው፣ ለአንተ የሚታዘዘውን ታዛዥ ልብ ስጠኝ ለሚለው ሁሉ እግዚአብሔር የሚሰጥ ነውና፣ በትእዛዜም አስሄዳቸዋለሁ። በእኔ ትእዛዝ ማለት ነው። እንዲህ አድርጉ ያልኳችሁ እሱ ሲረዳን ነው በትእዛዙ መሄድ የምንችለው። አስሄዳቸዋለሁ፣ ፍርዴንም ትጠብቃላችሁ፣ ከዛስ ታደርጉትም አላችሁ። እንግዲህ ምክንያቱም ታዛዥ ልብ ነው የተሰጠን። ታዛዥ ልብ በእግዚአብሔር ትእዛዝ ይሄዳል፣ የእግዚአብሔርን ፍርድ ይጠብቃል፣ የእግዚአብሔርን ሕግ ያደርጋል ማለት ነው። እንዲህ ትሆናላችሁ። ለዚህ ሁሉ መጀመሪያው ምንድን ነው? ይህን ሁሉ ለማድረግ የመጀመሪያው ምንድን ነው? መልስልኝ እስቲ፣ ይረሱታል። ችግር መጀመሪያው ምንድን ነው? ለዚህ ሁሉ ጥሩ ውሃን መረጨት ወይንም ጥሩን ውሃ ረጫችኋለሁ። ጥሩ ውሃ ከተረጫችሁ በኋላ የድንጋይ ልቡ ይወጣል፣ የስጋ ልብ ይገባል፣ አዲስ መንፈስ ይመጣል። በእግዚአብሔር ትእዛዝ መሄድ አለ፣ ሕጉን መጠበቅ አለ፣ ፍርዱን መጠበቅ አለ፣ ትእዛዙን ማድረግ አለ ማለት ነው። እንዲህ ትደረጋላችሁ ይላል። ያደርግልን። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25። እሺ፣ ሁለት ጥቅሶችን አይተናል አይደል? አላችሁ እናንተ እንኳን እዚህ ያላችሁት ከኔ ጋር። ሰው ትምህርቱን በሚሰማበት ጊዜ የለም። እውነቴን ነው። አሁን ዛሬ እናያለን። አንድም የዛሬ 3 ዓመት ያስተማርኩትን ትምህርት ሰማ ብሎ comment የጻፈልኝ ሰው አለ። አብረን እናየዋለን። አያነብም፣ አያይም፣ አይሰማም። በቃ ሙሉ ሙሉ እኔ አሳያችኋለሁ ምን እንዳለ ታዩታላችሁ። የሚያይ ሰው ከሆነ፣ የሚሰማ ከሆነ፣ የሚያነብ ሰው ከሆነ እንዴት ነው? ሰው መቼም በእነዚህ በሶስት ነገር ነው አይደል? ማየት፣ መስማትና መናገር አይደል? አዎ፣ ለተሰጠን ይሄ ነው። በዚህ የማይጠቀም እንደገና ደግሞ ዝም ብሎ ሌላ ነገር ማውራት ብቻ፣ እሱን ስንደርስበት እናያለን። ሁለት ልብ ብላችሁ እንድሰሙ ስለፈለግኩ ነው ይሄን ያነሳሁት። የእሱ መጨረሻ ላይ ነበር ማንሳት የፈለግኩት፣ አነሳዋለሁ መጨረሻ ላይ ምን እንዳለ ምን እንደቀባጠረ አብረን እናያለን። ከዚህ በላይ በትንቢተ ሚልክያስና በትንቢተ ሕዝቅኤል የተመለከትነው ተመልክተናል። የተመለከትነው የትንቢት ቃል ሀልዎተ እግዚአብሔርን የሚያምን ቅድመ ልደት ክርስቶስ የነበረ ሕዝብ፣ ሀልዎተ እግዚአብሔርን ማለት እግዚአብሔር አለ ብሎ የሚያምን ህብረተሰብ፣ ቅድመ ልደተ ክርስቶስ የነበሩ ሁለቱ ነቢያት በዛን ሰዓት የነበሩትን ወይም በዛን ዘመን የነበሩትን ሰዎች እያጽናኑ ስለሆነ ማለት ነው። አይዟችሁ መጥቶ ይምረናል፣ ይቅር ይለናል፣ ኃጢአታችንን በባህሩ ጥልቅ ይጥለዋል፣ እግዚአብሔር እንዲሁ አይተወንም እያሉ ያጽናናሉ ማለት ነው። እና ከልደተ ክርስቶስ ምንድን ነው እግዚአብሔርን የሚያምን ቅድመ ልደተ ክርስቶስ የነበረ ሕዝብ ተስፋ እንዳይቆርጥ እግዚአብሔር የሕዝቡን ኃጢአት ለማስወገድ እንደሚመጣ በማሰብ በተስፋ እየተጽናኑ እንዲኖሩ እግዚአብሔር ምን አደረገ? እግዚአብሔር በሁለቱ ነቢያት በሕዝቅኤልና በሚክያስ በኩል ለሕዝቡ የላከው የተስፋ ቃል ነው። እስካሁን ያነበብነው ሁለቱ ጥቅሶች ማለት ነው። አይዟችሁ እመጣለሁ በሏቸው፣ እምራችኋለሁኝ፣ አልጥላችሁም ብሏል ብላችሁ ሕዝቤን አጽናኑልኝ ብሎ የላከው የተስፋ ቃል ነው ማለት ነው። ቅድመ ልደተ ክርስቶስ እግዚአብሔር በነቢያት የተናገረው ይህ ትንቢት ሰዎች ከልደተ ክርስቶስ በኋላ ዳግም በጥምቀት ከውሃ ከመንፈስ በመወለድ ከኃጢአታቸው እንደሚነጹና የእግዚአብሔር ልጆች እንደሚሆኑ የሚገልጽ ትንቢት ነው። ነው አይደለም? እስካሁን ያነበብነው ነው አይደለም?
ነው። ተረድታችኋል አይደል? በጣም ጥሩ። ይሄ ማለት ነው መማር ማለት። ስለዚህ አሁን የጠቀስናቸው ጥቅሶች ቅድመ ልደተ ክርስቶስ እግዚአብሔር በነቢያት ያናገረው ይህ ትንቢት አለ ሰዎች ከልደተ ክርስቶስ በኋላ ዳግም በጥምቀት ከውሃና ከመንፈስ በመወለድ ከኃጢአታቸው እንደሚነጹና የእግዚአብሔር ልጆች እንደሚሆኑ የሚገልጽ ትንቢት ነው። ሁለቱ የተናገሩት ማለት ነው። እሺ፣ የተነገረው ትንቢት የሚፈጸምበት ጊዜ ሲደርስ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ ለዚህ ሥራ የመረጣቸውን ደቀ መዛሙርት፣ አሁን የእሱን ጥምቀት አልፌ፣ ያው ስለምታውቁት አልፌ አሁን ወደ ሰው ጥምቀት ነው እየሄድኩ ያለሁት። ለዚህ ሥራ የተመደቡትን ደቀ መዛሙርት ምን አለ? ወደ ዓለም ሁሉ ሂዱ እና ወንጌልንም ለፍጥረት ሁሉ ስበኩ። ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ እስከ ዕለተ ምጽአት ድረስ ያለውን ነው የሚሰበከው። ስበክ ወንጌልን ሲባል ከልደት ከርደት ነው እንጂ ከልደት ሳይሆን ከርደት። ርደት ይገባችኋል? አይገባችሁም? ርደት ማለት መውረድ ማለት ነው። ርደት ከሰማያት ወረደ አይደለም የምንለው፣ ያ በግዕዝ ርደት ነው የሚባለው፣ መውረድ። እና ከርደት ያ ማለት በሌላ መልኩ ግልጽ እንዲሆንላችሁ ቅዱስ ገብርኤል እመቤታችንን ካበሰረበት ከዛ ነው ወንጌሉ የሚነሳ ማለት ነው። ተግባባን? ከልደት አይደለም የሚነሳው፣ ከዛ ነው የሚነሳ አይደል? ያልተጸነሰውን ተወለደ ማለት አትችልም። ስለዚህ መጀመሪያ ተጸነሰ ማለት ነው። እና ከዛ ተነስቶ እስከ ዕለተ ምጽአት ድረስ ያለው ነው ወንጌልን ለዓለም ስበኩ ማለት። ካለ በኋላ ምን አለ? ያመነ ካለ በኋላ የተጠመቀ ምን ይሆናል? ይድናል። ይሄ የፈጣሪ ቃል ነው አይደል? የፈጣሪ ቃል በፍጡራን ቃል ይለወጣል? ያመነ የተጠመቀ ይድናል አይደል ያለው? የተጠመቀም ይድናል አይደለም ያለው? ጥምቀት ስርዓት ነው፣ ስርዓት ነው እንጂ አያድንም እያሉ ይቀበጣጥራሉ። በመጽሐፍ ጭምር ያበዱ አበዷ ምን ያርጉ? በሌላ መልኩም በየትኛውም ቤተ ክፍል ቤተ እምነት ሆያ ሆዬ ካልሆነ በስተቀር መሰረታዊ ትምህርት ተዉ እንጂ እንዲህማ አይሆንም። ይሄማ መጽሐፍ ቅዱሱን አፈረሳችሁብን፣ የእግዚአብሔር ቃል የሚለው እንዲህ ነው ብሎ የሚል የለም። ብር የሚያገኝበትን ነው ሁሉም የሚጮኸው። ይሄ ነው እኮ ዓለምን ያበላሸው። ይሄ በስነ ስርዓት አሁንም እኮ እኔን ለማረም የጻፈው ሰውዬ እኮ የዛ ግርፍ ነው ያ ሰው እኔን እንትን ያለ ማለት ነው። እንዲህ የሚሉትን ሰዎች ስለሰማ እንዴት እንዲህ ትላለህ ብሎ እኔ ሊቃወመኝ ተነሳ ማለት ነው። የተጠመቀ ይድናል ነው ያለው። ማን ነው ያለው? ክርስቶስ። ከክርስቶስ በላይ ነው እንዴት አዳሱ ምን ይቀባጥርብናል? እዚህ ጥምቀት ስርዓት ነው የሚል እስቲ በመጽሐፍ ቅዱስ ላይ ይምጣ። ጥምቀት ግን የሚያድን መሆኑን ይኸው ያሳየናል ማለት ነው። ባለቤቱ ሃይማኖታችሁን ጠብቁ ይባላል። አሁን ምንም ሳይነግሩን ከእንደዚህ አይነት ሰዎች ሳይጠብቁን ሃይማኖታችሁን ጠብቁ። ሃይማኖት መጠበቅ ማለት ይሄ ነው። እንዲህ አይነቱን አትቀበል፣ ይሄኛው ነው መጽሐፍ ቅዱስ የሚለው ይሄ ነው ብሎ መናገር ያስፈልጋል። ይድናል፣ ያላመነ ግን ይፈረድበታል። ባለቤቱ ያዘዘው ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ይቀጥላል። ቀጥል። እንግዲህ ሂዱና፣ ቆይ ቆይ፣ መልስልኝ፣ ሰብለ ወንጌል መልስልኝ፣ መልስልኝ። እዚህ ላይ መቼም በፊደል ጦርነት የሚከፍቱ፣ ጭቅጭቅ የማይሰለቻቸው፣ ሆን ብለው ሰይጣን በምላሳቸው ላይ መርዝ ያኖረላቸው ሰዎች አሁን እዚህ ጋር የቱን ነው ያስቀደመው? እስቲ ሁለት ነገሮች እኮ ናቸው። ሁለት ግስ ነው እዚህ የተቀመጠውና እዚህ አካባቢ የምታዩት ያመነ ካለ በኋላ የተጠመቀ ይላል አይደል? የትኛው ነው የቀደመው? ያመነ የሚለው ነው አይደል? አዎ። እችን ይዘው እንግዲህ ያመነ ይላልና ሳያምኑ መጠመቅ ይሉልሃል። በሌላ መልኩ ማንን ለመንካት ተፈልጎ ነው? እኛ መቼም አንዳንድ ጊዜ መተው ነው እንጂ ምንም ተናግሮ የማያልቅ ነገር። ሕፃናትን እናጠምቃለን አይደል? ያንን ለመቃወም የሚጠቀሙበት ነው። በመሰረቱ ልታውቁት የሚገባ መሰረታዊ ለጥምቀት እድሜ የለውም። ዋና ትልቁ ልታውቁት የሚገባ ለጥምቀት እድሜ ቀን የለውም። 40 ቀን፣ 80 ቀን፣ ምናምን ቀን የሚል ነገር የለውም። ተግባባን? 80 40 የሚለው በኦሪቱ የመጣውን ለማስታወስ ያህል ካልሆነ በስተቀር አንቺ በ80 አንቺ ደግሞ በ20 ብትጠመቂ በዚህ መካከል ልዩነት የለም። ወንዱ በ40 ነው የተጠመቀው አይደል? ሴቷ በ80 ልዩነት አለ? የለም። በቃ በ3 ቀንም ተጠመቅ፣ የተወለድክለትም ተጠመቅ፣ በ30 ዘመንም ተጠመቅ፣ በ40ም በ80ም ተጠመቅ፣ በጥምቀት ልዩነት የለም። ስለዚህ ለጥምቀት ቀን ወሰን የለውም። እና አሁን ይህን ይዘው ያመነ ይላልና እናንተ ሳያምኑ ነው የምታጠምቁት ቅብጥሴ የምትሴ ይላሉ። ያ ሌላ ጊዜ እንማራለን። ለዛ በቂ መልስ አለ። በቂ መልስም ተሰጥቶታል። ከነሱም ወገን ደግሞ አሁን ወደኛ ተገልብጠው እንደኛ ሕፃናትን ማጥመቅ ጀምረዋል። በርትቶ በሃይማኖት መጽናት ብቻ ነው። አያጠምቁም ነበር እኮ በፊት። አሁን ተመልሰው ያጠምቃሉ። ስማቸውን ላለመጥራት ነው እንጂ የሚያጠምቁት እነማን እንደሆኑም እነግራቸዋለሁ። ከጴንጤዎቹ መካከል ማለት ነው። ዝም ብሎ መቀባጠር አስፈላጊ አይደለም። እና አልፎ ተርፎ በዚህ ላይ ልብ አድርጎ እሺ አንድ ሕፃን ተወለደ ሳይጠመቅ፣ እንግዲህ እነሱ እንደሚሉት አውቆ አድጎ ተምሮ ከዛም በኋላ አምኖ መጠመቅ አለበት ነው። እዛ ሳይደርስ ቢሞት ይኮነናል፣ ይጸድቃል? እስቲ ንገሩኛ፣ እናንተ እንዴት ነው የምታምኑት? እንዴት ነው? በዚህ ላይ ያለን ሀሳብ ምንድን ነው? ይሄ ምንድን ነው የምንለው? ይጸድቃል ነው የምንለው? ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት አይገባም። ማን ነው ያለው? ኢየሱስ። ገባ? ይሄን ጥሰው ይገባል እያሉ ያስተምራሉ። እኔ እናንተ ምናልባት ጊዜም ስለሌላችሁ አታዳምጡን። እነሱን ነው የማዳምጠው ሁሌ። ሌላ ምን ስራ አለኝ? እና ግርም ይላል። አይ ይድናሉ ልጆች፣ በልጆች አይቆጠርም። እንዲህ ከሆነ በዘር ሆነ ማለት ነው ክርስትና። ቃሉም አይጠበቅም ማለት ነው። በልጅነት ማጥመቅ ያስፈለገው ሞት አጠራጣሪ ነው፣ የሚመጣበት ጊዜ ስለማይታወቅ ከእግዚአብሔር መንግሥት እንዳይከለከል ያንን ቃል በማክበር ነው ሕፃናት የሚጠመቁ ማለት ነው። ይሄ ሌላ ትምህርት ነው፣ ወደዛ አልሄድም። ለማንኛውም እንዲህ ይላሉ። ይሄ የተነገረው ለምሳሌ አሁን ተነስተን ወደ አሕዛብ ሀገር ማለት ክርስትና ወዳልተሰበከበት ሀገር ብንሄድ የትኛውን ነው ለሰዎቹ የምናስቀድመው? የቱን ነው የምናስቀድመው? ማመንን፣ ማስተማርን፣ ማሳመንን ነው የምናስቀድመው። ለምን? ትልልቆች ናቸዋ። መማር ይችላሉ፣ ማወቅ ይችላሉ፣ መጠየቅ ይችላሉ። ስለዚህ የጠየቁትን ጥያቄ መልሰን አሳምነን እናጠምቅ። ይሄ ይሆናል። ከክርስቲያን ቤተሰብ የተወለደውንም እሱ አድጎ 30 ዘመን ይጠብቅ ነው የምንለው። ይሄ ነው ማለት ነው። ለማንኛውም ትይዙልኛላችሁ። ይሄንን ያዙት። በማርቆስ ይሄ አለ። ቀጥልልን። ይሄ ደግሞ በማቴዎስ ነው። እንግዲህ ሂዱና ምን አለ? አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። አሁን የቱ ነው የቀደመው? አሁን የቱ ነው የቀደመው? ከኔ ጋር ናችሁ? መቼም ትረዱኛላችሁ ብዬ ነው የምደክመው። አሁን የቱ ነው የቀደመው? ትምህርት ነው የቀደመው ወይስ ጥምቀት? ምን ሊሉት ነው ታዲያ ይሄ? እነሱ እንግዲህ በዛ በማርቆስ ያለውን ነው። አዮ አዮ። አሁን ደግሞ እዚህ ጋር የተቀመጠው ምንድን ነው ያለው? ከተጠመቁ በኋላ ነው አይደለም? ምንድን ነው የሚለው ቃሉ? በደንብ እዩት። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ከዛ በኋላስ ያዘዝኋችሁን ሁሉ፣ እነሱ የተማሩትን ማለት ነው። ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ደቀ መዛሙርት የሚለው ስም የክርስትና ተለዋጭ ስሙ ነው። ድሮ ክርስቲያን የሚለው ስም ከመሰየሙ በፊት ደቀ መዛሙርት የሚባል ስም ነው ያለው ማለት ነው። ስለዚህ ደቀ መዛሙርት አድርጓቸው ነው የሚለው። ስለዚህ ይሄ ታዲያ የኢትዮጵያ ቤተክርስቲያን ይህንን ተከተል፣ የኢትዮጵያ ብቻም አይደል፣ ሌላም ሰዎች ያጠምቃሉ። የሆነ ሆኖ ግን ከጥምቀትም በኋላ ትምህርት አለ አይደል? አለ የለም? ይኸው እንኳንስ እስከ ዛሬም እየተማርን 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 ብዙም አልገባንም፣ ብዙ ላይ አልደረስንም። ለማንኛውም ግን ይሁትላችሁ። ስለዚህ በማርቆስ ያለውን ይዘው ያመነ ይላልና መጀመሪያ ማመን አለ የሚሉት ነገር አለ ነው። ስነ ስርዓት ያዝ። ስለዚህ እዚህ ላይ ደግሞ በማርቆስ ስለዚህ እምነትም ሊቀድምም ይችላል፣ ጥምቀት ሊቀድምም ይችላል። ዋናው ትልቁ ነገር እምነትና ጥምቀትን አለመለያየት። ተግባባን? የምንድነው ከመማር በፊት ከተጠመክ በኋላ ምን ማድረግ አለብህ? መማር። እድሜህ ደግሞ ከመጠመቅ በፊት ለትምህርት የሚፈቅድ ከሆነ፣ ትምህርት መቀበል የሚችል ከሆነ ምንድነው የምታደርገው? መማር። ከዛ በኋላ መጠመቅ። ይሄ ብቻ ነው፣ ሌላ ታሪክ የለውም። እና ካለ በኋላ ምን አለ? እኔ እነሆም ነው እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ይሁንልን። እስከ መቼ ነው ያለው? እስከ ዓለም ፍጻሜ ነው አይደል? ገና ነው ዓለም ፍጻሜ አይደል? አሁንም ከኛ ጋር ነው ማለት ነው። ስለዚህ አሁንም የሚጠመቁት፣ አሁንም በአብ በወልድ በመንፈስ ቅዱስ ስም የሚጠመቁት፣ ወንጌልን የሚማሩት ከኢየሱስ ክርስቶስ ነው ማለት ነው። ምክንያቱም በኢየሱስ ክርስቶስ ጋር ነው ሰዎቹ። እውነት የሚናገር ሰው ካለ ከኢየሱስ ክርስቶስ ጋር እያስተማረ ነው። እውነትን የማይናገር ከሆነ የኢየሱስ ክርስቶስ ተቃዋሚ ነው። እውነትን እያጣመሙ ወንጌል ጥምቀት አያድንም እያሉ የሚያስተምሩ ተቃዋሚዎች ናቸው። የማቴዎስ ብሎ ወደ ዓለም ላካቸው። ማቴዎስ 28 ቁጥር 19። እሺ እንግዲህ ይሄ የጌታ ትእዛዝ ነው፣ ሂዱ ነው አይደል? አዎ። እነሱ እንግዲህ ከዛ በኋላ ደግሞ እነሱም እንደሰሩ እናያለን። የሚቀጥለው ጥቅስ ምንድን ነው? ይህንን በሰሙ ጊዜ ልባቸው ተነካ። ይሄ ቅዱስ ጴጥሮስ ያስተማረው ነው። በሐዋርያት ሥራ ላይ ያለው ነው። ሁላችሁ የምታውቁት ነው። ዋናው ፍሬው ነገር ምንድን ነው? በሰሙ ጊዜ ምን ሆኑ? ልባቸው ተነካ። ልብን የሚነካ መንፈስ ይስጠን እግዚአብሔር። የእግዚአብሔር ቃል ሲነገር ልብ የሚነካ መሆን አለበት። ልባችን ካልተነካ በስተቀር በፍጹም መለወጥ አንችልም። ልባችን ሲነካ ብቻ ነው። ትላንት የሰቀሉት አይሁድ ዛሬ ስብከት ሲሰበክላቸው ምን ሆኑ? የትላንቱ የድንጋዩ ልብ ወጣና የስጋ ልብ ገባና ምን ሆኑ? ልባቸው ተነካ። አንድን ነገር እንዲህ ነካ አድርጋችሁት እንደ ሰውንም ቢሆን እኮ አለ አንዳንድ ጊዜ ነካ ነካ አድርጎ ይሰማል ይባላል አይደል? ወይ እግሩን ወይንም ምኑን ይሰማል ይባላል። እንዲህ ነካ ሲያደርጉት አይደል? የሚሰማው ሕይወት ስላለው ነው አይደል? ለምሳሌ አንዳንድ እግራቸው ወይንም ደማቸው የማይዘዋወር ከሆነ እግራቸው ሲነኩ የማይሰማቸው አሉ አይደል? መቼም በሕክምና በምናምን ሳታውቁ አትቀሩም። ከዛም በኋላ ነው የሚቆረጠው አይደል? ምክንያቱም ያ ደንዝዞ ምንም አይሰማም፣ ሕይወት የለውም አይደል? ደነዝ ስለሆነ ሰውየውን ቢነኩትም አይሰማውም አይደል? ምን ስለሆነ ነው? ስለሞተ ደም አይመጸበትም። እንደዛውም ሁሉ ሕይወት የሌለው ልብ አይነካም፣ ቢነኩትም አይሰማውም። ሕይወት ያለው ልብ ቃለ እግዚአብሔር ሲነገር ግን ይነካል። እና ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሉ። ደስ የሚል ነገር ማለት ነው። በቃ እንግዲህ ስህተታችንን ነገራችሁን፣ ሰቀላችሁት፣ ገደላችሁት፣ ሊያድናችሁ መጥቶ ያለውን ጌታ ሕይወታችሁን ነው እኮ የሰቀላችሁት ብሏል። ሰማን፣ ልባችን ተነካ። እንግዲህ ምን እናድርግ አሉ። ምንድን ነው ማድረግ ያለብን አሉ። ምን አሉ አሏቸው። ጴጥሮስም ምን አለ? ይሄ ነዋ ለበደል መድኃኒቱ ይሄ ስለሆነ ንስሐ ግቡ፣ ከዛስ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ኃጢአትን የሚያስተሰርየውን እናያለን። እንግዲህ አሁን ኃጢአታችሁን ይሰረይ ዘንድ እያንዳንዳችሁ ምን ሁኑ? በኢየሱስ ክርስቶስ ስም ተጠመቁ። ባይጠመቁ ስርየተ ኃጢአት ያገኛሉ?
አያገኙም አይደል? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ይሄ ማለት ነው። ተግባባን እንላለን አይደል? ሁል ጊዜ ከየት እንደመጣ አባቶች ከየት አንስተው ይህንን ድንጋጌ አድርገው ቀኖና አድርጎ ወይም ዶግማ አድርገው እንዴት ከየት እንደሰሩ ማወቅ ይኖርብናል። ስለዚህ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። አዎ፣ አሁን እዚህ ላይ ምናለን? ስርየተ ኃጢአት አገኙ ማለት ነው። እንግዲህ ይሄ ስርየተ ኃጢአት ካገኙ በኋላ ምንድን ነው የሚያገኙት? የሚቀጥለው የኃጢአት በቃ ሰውነትን በመታጠብ እንውሰደው። ስንታጠብ ወይንም ያላበንን ላብ ስንታጠብ ከዛ በኋላ ከኛ ላይ ተገፎ ሲሄድ ጥሩ ስሜት ነው የሚሰማን አይደል? ወይንም ደግሞ የታጠበ ወይንም አዲስ ልብስ ነው የምንለብሰው አይደል? እንደሱ ነው አይደል? ከዛ በኋላ ተመልከት እንግዲህ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ምን ከሆነ በኋላ? ከተጠመቃችሁ፣ ስርየተ ኃጢአት ካገኛችሁ በኋላ የመንፈስ ቅዱስንም ስጦታ ትቀበላላችሁ። አለበለዚያ ግን አትቀበሉም ነው። ይህን ሁሉ የሚያሰጠውን ጥምቀት ስርዓት ነው፣ ስርዓት ነው እንጂ ድነት የለውም። እንዲህ አይነት ሰይጣን። እሺ ቀጥል። ካለና ካለ በኋላ የተስፋው ቃል አለ። የተስፋው ቃል የሚል ነገር አለ። ልብ አድርጉት አይደል? የተስፋ ቃል ከታች ነው የመጣው። ቅድም ነቢያትን ጠቅሰናል አይደል? ተስፋ የሰጠው ኃጢአታችንን በባህሩ ይጥለዋል፣ ንጹሕ ውሃ እረጫቸዋለሁ አይደል? የተስፋ ቃል ነው አይደል? ከዛም በኋላ ደግሞ ሂዱና ማን ነው አሕዛብን ሁሉ አጥምቁ በአብ በወልድ በመንፈስ ቅዱስ ብሎ ማለት ነው። ይሄ የተስፋ ቃል ለእናንተና ለልጆቻችሁ የሚቆም ነገር ስላልሆነ ለእናንተና ለልጆቻችሁ የሚቀጥል ስለሆነ ጌታ አምላካችንም ወደ እርሱ ለሚጠራቸው የት ነው ያሉት? በሩቅ ላሉት ሁሉ ነውና። በሩቅ ማለት የት ጋ ነው ማለት ነው? ምናልባት ይህን ኢየሩሳሌም መካከል ይሆናል ይህንን ያሉትና ኢትዮጵያ ይሁን ሩቁ ሩቁን እንዴት ነው የምትወስዱት? እስቲ ንገሩኝ። ሩቁን የገባው ሰው እስከ ዳግም ምጽአት፣ ሩቅ የሚለው እስከ ዳግም ምጽአት ጌታ እስኪመጣ ድረስ፣ ጌታ እስኪመጣ ድረስ ጌታ አምላካችን ወደ እርሱ ለሚጠራቸው ክርስቲያን ለሚሆኑ ማለት ነው ለሚጠራቸው ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ፣ በብዙ ሌላ ቃል ማለት ከጥምቀት ውጭ የሆነውም ሌላ ትምህርት አስተምሯል ማለት ነው። መሰከረና ከዚህ ጠማማ ትውልድ ምን አሉ? ዳኑ። እግዚአብሔር ከጠማማ ትውልድ ያድነን። ስቶ ከሚያስት ጠማማ ትውልድ ያድነን። ወንጌልን ይዞ ከተነሳ ጠማማ ትውልድ እግዚአብሔር ያድነን። አዎ፣ ምክንያቱም ከጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። መጀመሪያውኑ ልባቸው ተነክቶ የለ እንዴ? በቃ ለበደላቸው፣ ለክፋታቸው፣ ላደረጉት መጥፎ ነገር ንስሐ መግባት ስለሚፈልጉ ማለት። የሐዋርያት ሥራ ምዕራፍ 2 ቁጥር 37። እስቲ ሌላስ? ይሄ ደግሞ ታላቁ አባት ነው። ሁላችሁም እዩት እንዴት እንደመጣ። ጌታ ሆይ አለ፣ ምን ላድርግ አለ። ይሄ ታሪኩን በሐዋርያት ሥራ ምዕራፍ 9 ምዕራፍ 22 ላይ 22ን ዛሬም ጠቅሼዋለሁ። ምዕራፍ 9ን ታነባላችሁ ማን እንደሆነ ሰውየው። ጌታ ሆይ ምን ላድርግ አልሁት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ምን ትለው ዘንድ ታደርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለኝ። ጌታ ከላይ። ይሄ ሳውል ነው። በነገራችን ላይ የመጽሐፍ ቅዱስ አስተማሪዎች ሁሉ ሳውልና ሳኦል አንድ ነው እንዴ? በጣም የሚገርም እኮ ነገር ነው። በአዲስ ኪዳን እንሰብካለን። ሳውል ሳኦል ንጉሱ ነው። ሳውል የጳውሎስ የመጀመሪያ ስሙ ነው። ስለዚህ ሳውልና ሳኦል የተለያዩ ነው። ሳኦል እያሉ ነው የሚናገሩት። የሆነ ሆኖ ግን ሳውል ነው። ይሄ ጌታ ሆይ ምን ላድርግ አልሁት። ምንድን ነው? ይሄንን ብዬ የለም እንዴ? ከዛም ከዛ ብርሃን ክብር የተነሳ ማየት ባይሆንልኝ አለ። አሁን እንግዲህ በሐዋርያት ሥራ ምዕራፍ 9 ላይ ስታዩት ያው ሳውል ምን ሳደርግ እንደነበረ፣ ቤተክርስቲያን አሳዳጅ እንደነበረ ሁላችሁም ታውቁታላችሁና አቁም አለው። እግዚአብሔር እኔና እናንተንም በኃጢአት መንገድ ስንጓዝ አቁሙ ይበለን። ነፍስ ለመግደል እኮ ነው በዛ መሄደው። አቁም ይሄን ነገር አለው። ይሄ ነገር ለአንተ ይብስባል፣ አቁም አለው። አስቆመው። ከዚህም የተነሳ በብርሃን ነው ብልጭ ያደረገበትና ከዚህ ብርሃን ክብር የተነሳ ማየት ባይሆንልኝ አለ። ታወረ ማለት ነው። ከኔ ጋር የነበሩ ሰዎች እጄን ይዘው ጀግና የነበረው እየመሩኝ ወዴት ወሰዱኝ? ወደ ደማስቆ ደረስኩ አለ። ጀግና ሰዎች አስሮ ወህኒ ሊከታቸው የነበረው ጀግና በመንገድ ላይ ታሰረና ዓይኑም ታወረና መሪ ተፈለገ። በመሪ ተመርቶ ወደ ታዘዘው ስፍራ ሄደ። ተመልከት፣ ባለቤቱ ከላይ አዞት እንዲህ አይነት ቦታ ሄድ፣ እዛ ይነገርሃል ተባለ ማለት ነው። በዛ የሚኖሩ አይሁድ ሁሉ የመሰከሩለት እንደ ሕጉም ማለት በደማስቆ ማለት ነው። በዛ የሚኖሩ አይሁድ ነው ያለው። በዛ የሚኖሩ አይሁድ ሁሉ የመሰከሩለት እንደ ሕጉ በጸሎት የተጋማ ሐናንያ። ይሄን ሰው ነው የመረጠለት። ጳውሎስን አጥምቅልኝ፣ ለጳውሎስ ትእዛዙን ንገርልኝ ብሎ ኢየሱስ የመረጠው ይሄን በጸሎት መትጋት በእግዚአብሔር ዘንድ እንድንታሰብ ያደርጋል። ይሄ ሰውዬ በምድር ሆኖ ወገኑ ከአይሁድ ነው፣ ወደ ክርስትና ገብቷል። በጸሎት የተጋ ሰው ነው። ስለዚህ አሁን ኢየሱስ በመንገድ ላይ የማረከውን ይሄ ምርኮኛ የሚያጠምቅልኝ፣ ትእዛዜን የሚነግርልኝ ይሄ በጸሎት የተጋ ሐናንያ መሆን አለበት ብሎ ሐናንያን መረጠ። እግዚአብሔር እኔና እናንተንም ለበጎ ነገር ይምረጠን። ለበጎ ነገር መመረጥ፣ መጸለይ፣ እግዚአብሔር ሆይ ገንዘብህ አድርገኝ ብሎ ማለት ያስፈልጋል። እና የት ጋር ነው ያለሁት? በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ አለ። አሁን ጳውሎስ ነው የሚያወራው ይሄንን ነገር፣ ልብ አድርጉት። 29 ማን ነው ምዕራፍ 22 ላይ ነው የሚገኘው የሐዋርያት ሥራ። ለምን ተከሶ ቀርቦ ነው? ሕይወት ታሪክን ተናገር ተብሎ ተከሶ ቀርቦ ስለ ራሱ ሕይወት ታሪክ እየተናገረ ነው ያለፈውን። የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆመ። ማን ነው ወደ እርሱ የመጣው? ሐናንያ። ወደ ማን መጣ? ወደ ሳውል። አጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ። ምን አለኝ? እይ። ትእዛዝ አየሁ። ይሄ የእግዚአብሔር ሰው እይ አለ። ዕውር ሆኖ የለ አለኝ። እኔም ያን ጊዜውን ወደ እርሱ አየው። የሳውልን ዓይን የከፈተ ማን ነው? እንዴ እንዴት ነው ነገሩ? እይ ያለው ማን ነው? ሐናንያ ነው አይደል እንዴ? እግዚአብሔር መርጦታል። ግድ የለም አሁን እግዚአብሔር የመረጠውን በዛው አስቀምጠው። ያንን እግዚአብሔር የሰጠውን ክብር አንክፈፈው። አሁን እዛ ጋር እግዚአብሔር የሚል ነገር አላየንም። ያየነው ማንን ነው? ሐናንያን ነው። ሐናንያን እግዚአብሔር የራሱ አድርጎታል፣ መሳሪያ አድርጎታል። መሳሪያ ካደረገው በኋላ ሐናንያ መሳሪያ አይደለም ብለህ ከእግዚአብሔር አትለየው። የእግዚአብሔር መሳሪያ ሆኗል። እና እኔም ያን ጊዜ አየው፣ ወደ እርሱ አየው፣ እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ እና ጻድቁን ታይ ዘንድ። አየኸው፣ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ። ጻድቁ ማን ነው? ኢየሱስ። አየኸው፣ ጻድቅ የባህሪ አምላክ፣ እውነተኛ አምላክ ማለት ነው። ይሄ ጻድቅ ሲባል እንደ ሌሎቹ ገድል ትሩፋት ሰርቶ ጸደቀ ማለትን አይደለም። ይሄ የሚያሳየው ይሄ የባህሪ አምላክ እውነተኛ አምላክ ማለት ነው። ጻድቁን ታይ ዘንድ ከዛስ ከአፉም ድምፅን ትሰማ ዘንድ። ጳውሎስን ማንም ሰው አላስተማረውም፣ ኢየሱስ ብቻ። ኢየሱስም እንደ ሌሎቹ ደቀ መዛሙርት ጳውሎስን ለማስተማር ወይንም ሳውልን ለማስተማር 3 ዓመት አልፈጀም። ያችኑ ተናገረ፣ በቃ ልቡ ላይ ቀረጸለት። ከሁሉ በላይ ወንጌላዊ ሆኖ ቁጭ አለ ጳውሎስ።
ድምፁን ትሰማ ዘንድ አስቀድሞ መርጦሃልና ባየኸውና በሰማኸው፣ ባየኸውና በሰማኸው፣ ያየኸውን የሰማኸውን ማለት ነው። በሰው ሁሉ ፊት ምስክር ትሆንለታለህና ያየኸውን ትናገራለህ ነው ካለ በኋላስ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ምን አድርግ? ተጠመቅ። ከዛስ ከኃጢአትም ታጠብ። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የጳውሎስ የሳውል ወይንም የሳውል ኃጢአት የተሰረየው መቼ ነው? የተጠመቀበት ጥምቀት ነው አይደል? ይህንን ይክዳሉ ልጅ፣ ይህንን ይክዳሉ። ኃጢአት ከተሰረየልን እኮ ከእግዚአብሔር ጋር አንድ ሆነናል ማለት ነው። በቃ አለቀ እኮ። ድሮንም እኮ ሰውና እግዚአብሔርን የለያየው ኃጢአት ነው፣ ሌላ ነገር አይደለም። የሐዋርያት ሥራ ምዕራፍ 22 ቁጥር 10 እስከ 16፣ ያችንማ ሳንደርስባት ማን ነው? እኛ ደግሞ አስቀድመን የማናስተውል ነበርንና፣ ቅዱስ ጳውሎስ ነው አሁን የማናስተውል፣ ምክንያቱም እውነቱን ነው። የማናስተውል፣ የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን አለ። ከዚህ ውስጥ ነው እንግዲህ እግዚአብሔር ያወጣው ማለት ነው። ከዚህ ውስጥ ያወጣል እግዚአብሔር ያወጣል። እንዲህ አድርጎ ያወጣው። እንጣላ ነበር። ከዛ እንዲህ ነበርና አለ። ይሄ መቼ ነው? ክርስትና ከመቀበላችን በፊት፣ ክርስቲያን ከመሆናችን በፊት፣ ኢየሱስ ወደ ዓለም ከመምጣቱ በፊት ዓለም እንዲህ ነው እያለ ነው እየነገረን ያለው። ከዛስ ነገር ግን አለ የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠበት ጊዜ እንደ ምሕረቱ መጠን አለ። እኛ እንደዛ ነበርን አለ አይደል? እንደ ምሕረቱ መጠን ለአዲስ ምን ልደት፣ አሮጌ ልደት አለ ማለት ነው አይደል? ምክንያቱም አዲስ ካለ አሮጌ መኖር አለበት አይደል? ዳግም ካለ የመጀመሪያ አለ ማለት ነው አይደል? ለመሆኑ ሰው ስንት ጊዜ ይወለዳል? ሰው ስንት ጊዜ ይወለዳል? ይህን ሰዓት መልሶ አትሄዱም፣ ትውላላችሁ እንጂ። ሁለት ጊዜ፣ ሁለት ጊዜ ተወልዳችኋል እናንተ። ምን ማለት ነው? እስኪ የሚነግረኝ ሰው አለ? የመጀመሪያው ከእናት ከአባት አንድ፣ ሁለተኛው ከውሃና ከመንፈስ ወይንም ከእግዚአብሔር። ስለዚህ ይሄ ያኛው ማነው ዳግም ልደት ካለ ከእግዚአብሔር መወለድን ዳግም እንለዋለን። ያ የመጀመሪያ ይሆናል። ይሄ ደግሞ አዲስ ነው ያለውና አዲስ ይሄ ከሆነ ያኛው ደግሞ ምንድን ነው የሚባለው? አሮጌው ማለት ነው። ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ጥምቀትን ምን ብሎ አመጣው እዚህ ጋር? አሁን ምን ጥምቀትን የተካ ቃል ንገሩኝ። የት ነው ያሉት? መታጠብ አይደል? ያ ማለት ነው። ተመልከተ እና ለአዲስ ይህንን ነው እንግዲህ ስርዓት ነው እንጂ ምንም ዋጋ የለውም ማለት እንዴ ታጥቤ ነጽቼበት እንዴት ነው ነገሩ? እና ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ አዳነን እንጂ እኛ ስላደረግነው በጽድቅ ስራ ስለነበረው ስራ አይደለም። አዎ፣ ቅድመ ልደተ ክርስቶስ በሰራነው ስራ አይደለም። እሱ እንዲሁ በቸርነቱ ወረደ፣ ይህን ስራ ሰራ፣ ዳግም ወለደን። ዳግም ስለወለደን ክብር ምስጋና ለሱ ይሁን። ቲቶ 3 ቁጥር 3። እሺ፣ አሁን ከዚህ ጀምራችሁ ትይዙልኛላችሁ። ያ comment አሁን እየመጣ ነው ያለው። ጨርሰናል። ትምህርቱም እያለቀ ነው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? የሐዋርያ ቅዱስ ጳውሎስ ነው። ገብቷችኋል? ምን ማለት ነው ለኃጢአት የሞት? መጽሐፍ ቅዱሱ እንዲህ ነው። ይሄ በስነ ስርዓቱ መጀመሪያ የሞትን ትርጉም ያልተረዳ ሰው ይህን ትምህርት ሊረዳ አይችልም። አዎ፣ ምክንያቱም ለኃጢአት የሞትን ብሏል። በቃ ኃጢአትን እንወዳለን፣ ለኃጢአት እሞትልሻለሁ ማለት ነው።
እዚህ ይህንን የሚተረጉም ከእናንተ መካከል ለኃጢአት የሞትን የሚለው ምን ማለት ነው? ለኃጢአት የሞትን እንዲህ ነው። አንዳንድ ጊዜ ዝም ብሎ መጽሐፍ ቅዱስን ብቻ አንብቦ ተረድቻለሁ ማለት አይቻልም። ምንድን ነው እሱ? ለምን እንዴት ነው ለኃጢአት ሞትኩ ማለት እኮ በቃ ኃጢአትን አፈቅራለሁን ለእሱ ሞትለታለሁን አይነት ነገር እኮ ነው የሚሆነው። ይሄ እንዴት ነው? ምንድን ነው እናንተ የተረዳችሁት? ይህን በአጭሩ ሰዓት የለንም። ለኃጢአት የሞትን ማለት ከኃጢአት የተለየን ማለት ነው። ሞት ምንድን ነው? ነፍስና ስጋ መለያየት ነው ስራው። ስለዚህ ሞትን መለያየት አድርጋችሁ ስለምትፈቱት በዚህ መልኩ ከፈታችሁት ለኃጢአት የሞትን ማለት ከኃጢአት የተለየን ማለት ነው። ሞት ማለት ነፍስ ከስጋ መለየት ነው አይደለም እንዴ? ሌላ እኮ ትርጉም የለውም። ሞት ስንል ነፍስ ከስጋ መለየት፣ ሁለቱ አንድ ጋር ተዋህዶ ይኖሩ ነበረ። ሞተ ሲባል ነፍስና ስጋ ተለያዩ። አሁንም እዚህ ላይ ለኃጢአት የሞትን ማለት ከኃጢአት የተለየን ማለት ነው። ነፍስ ከስጋ እንደሚለይ ማለት ነው እንጂ ለኃጢአት ሞትኩ ማለት ኃጢአትን ወደዋለሁ እሞትለታለሁ ማለት አይደለም። ይሄ ሊሆንም አይችልም። እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ትክክል ነው። ከኃጢአት ከተለየን በኋላ ብለን ብንሄድ አሁን ከኃጢአት ከተለየን በኋላ እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ትክክል አይደል? ይሄ ማለት ነው። ወይስ አለ እንግዲህ የመጣና መቼ እንደተለየን እንዴት እንደተለየን ወይስ አለ ከክርስቶስ ኢየሱስ ጋር እችን ታነቡኝላላ። ይሄ ነው ያልገባቸው ባልኩት ምድረ ጴንጤ ይሄ አልገባውም። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ምኑ ነው? በዚህ ነጥብ ላይ ከኢየሱስ ክርስቶስ ጋር አንድ የሚያደርገን ምንድን ነው? ጥምቀት። ይኸው እዚህ ያቀላሁት ለዚህ ነው። በደንብ ምናልባት እዛም የዛሬ እኮ 4 ዓመት ነው በ2019 ያስተማርኩት ትምህርት ነው በዚህ ርዕስ። እዛ ላይ ነው አሁን ሰውየው comment የሰጠው። እኔን እኮ ጽፌ ያለሁኝ አይኑ አያይም ማለት ነው። ለዚህ ነው አይኑም አያይም ማንበብም አይችልም ያልኩት። ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ የተጠመቅን። አሁን ጳውሎስ ምንድን ነው እየነገረን ያለው? በጥምቀት ከኢየሱስ ክርስቶስ ጋር አንድ ሆነናል ነው የሚለን አይደል? ታዲያ ይህንን ነው እንዴ ስርዓት የምትለው? ሁላችሁም ከሞቱ ጋር አንድ እንሆን ዘንድ እንደተጠመቃችሁ አታውቁምን አለ። ሮሜ ምዕራፍ 6 ቁጥር 2። የሚቀጥለው ይሄ የሌላ ጊዜ ያስተማርኩት የትምህርቱ ርዕስ ነው። ሰውየው comment የሰጠበት የትምህርቱ ርዕስ ይሄ ነው። ይሄ እዩት እዚያ። ከዛ ከሮሜ ጋር አንድ ነው። ይሄ ከገላትያ ነው የወጣው። ምንድን ነው የሚለው? ከክርስቶስ ጋር አንድ ትሆኑ ዘንድ ቃሉ አንድ ነው። የዛም በሮሜ ያየነው እንዲህ ነው የሚለው ከክርስቶስ ጋር። ይሄ ልብ አድርጉት፣ ገብታችሁ ማየትም ትችላላችሁ። በዚህ ርዕስ ትምህርት ሰጥቻለሁኝ። የዛሬ 4 ዓመት አራት ነው የሚሆን አይደል? 2019 አሁን 2022 ነው አይደል? ስንት ነው የሚሆነው? ከ19 እስከ 21፣ ከ20 እስከ 21 ሁለት፣ ከ21 እስከ 22። ታዲያ ምንድን ነው? እሺ በሉት እና ለማንኛውም በዚህ ትምህርት ሰጥቼ ነበርና ልብ አድርጉት። ይሄ ማለት ነው። ልብ አድርጉት። ይሄን ካለ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ምን ብላችኋል? ለብሳችኋል። ከክርስቶስ ጋር አንድ ከመሆን ክርስቶስን ከመልበስ የበለጠ የተለየ ሌላ ድነት ምንድን ነው እሱ? ጥምቀት ለድነት አይደለም። በጥምቀት አይዳንም ማለት ምን ማለት ነው? መጽሐፉም ቅዱስ የሚነግረን ይሄ አይደል እንዴ? ይሄን እኮ በ66ቱ ነው የጻፍኩት። ይሄን ነገር አንድ ሰው ተነስቶ በቃ ጩሉሌ ዝም ብሎ የራሱን ፍልስፍና እንትን ብሎ ሲሰብክ ያንን ኮፒ ያደርጉና የሰውየውን ይዘው የእግዚአብሔርን ቃል ይጋፋሉ። ይሄ እግዚአብሔር ቃል ነው፣ የኔ አይደለም ካለ በኋላ ምን አለ? አይሁዳዊ ወይም አረማዊ ሰው የለም። ምን ለማለት ተፈልጎ ነው? በጥምቀት ሁሉም አንድ ነው ለማለት ነው። አንተ ቅድመ ጥምቀት አይሁዳዊ ነበርክ፣ ብልጫ ይደረግልሃል። አንተ ደግሞ ቅድመ ጥምቀት አረማዊ ነበርክ፣ አነስተኛ ነው የሚደረግ አይባልም። ልብ አድርግ። በዛ ደረጃ ይሄ አረማዊ ሰው የለም። ቀጥሎ ያለውስ ባሪያ ወይም ጨዋ ሰው የለም። አሁንም ልብ አድርግ፣ በሰዎች መካከል አንተማ አገልጋይ ባሪያ ነህ፣ ትንሽ ነው የሚገባ። አንተማ ጨዋ ነህ፣ የባላባት ዘር ነህ። No፣ ይህ አይሰራም። በጥምቀት ላይ እንዲህ ነገር የለም። ቀጥል። ወንድም የለም ሴትም የለም። ታምናላችሁ ይህንን? የሉ። ልብ አድርጉት። እየተናገርን ያለው በጥምቀት መካከል በሴት፣ ቅድም እኮ መጀመሪያ ላይ ተናግሬያለሁ። አዎ። እና ወንድም የለም ሴትም የለም፣ ሁላችሁ አዮ በክርስቶስ ኢየሱስ ማን ናችሁ? አንድ ሰው ናችሁ። ባሪያ የለም፣ አይሁድ የለም፣ አረም የለም። እንዲህ ነው ጥምቀት። ይሄ በምንድን ነው የተገኘው? በጥምቀት አይደል እንዴ? ዋሻን እንዴ? ቀጥልልኝ እስኪ ያለው። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ገላትያ 3 ቁጥር 26። አዎ፣ አሁን እንግዲህ ቅድም ያልኩት ይሄንን ነው። ከክርስቶስ ጋር እሱ ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል የሚለውን ይህን ጥቅስ ርዕስ በማድረግ እንደዚህ ሀገር አቆጣጠር በ2019 ስለ ጥምቀት አስተምሬ ነበር። እሺ፣ ከዛስ ምን ሆነ? ከዛሬ 2 ወራት በፊት፣ አሁን ማለት በዘንድሮ ማለት ነው። ልብ አድርጉ። ከዛሬ 2 ወራት በፊት፣ ከ2 ወር በፊት ነው። ትምህርቱን እንግዲህ ጎርጉሮ አግኝቶ ነው መሰለኝ ያንን comment ኡን የጻፈው። እና ከዛሬ 2 ወራት በፊት አንድ ሰው በዚህ ትምህርት ላይ እንዲህ የሚል comment ጻፈልኝ። ምንድን ነው የሚለው ጥቅሱ? ጥቅሱ እሱ የጻፈው ነው። ምንም የጨመርኩትም የለም የቀነስኩትም የለም። እሱ እንዳስቀመጠው ነው ያስቀመጥኩት። እንዴት አድርጎ እንደሚናገርም አላውቅም። ምንድን ነው የሚለው ጥቅሱ? ከየትኛው መጽሐፍ ቅዱስ ክፍል ይሆን አለ። አሁን እንግዲህ በመጽሐፍ ቅዱስ ላይ የሌለ ነገር ነው የምትናገረው ለማለት እኮ ነው። ለእንዳይምሰልህ በእጁ የያዘው መጽሐፍ አንብቧል ይሄ ሰውዬ። ክፍል ይሆን አልተጻፈም ማለት አልተጻፈም። ከአንድም በገላትያም በኦሮሜም አልከት እና አልተጻፈም ካለ በኋላ እንግዲህ ያልተጻፈ ነገር ነው የምታነበው እኮ ነው የሚለኝ የምታስተምረው። ቀጠለና ጥምቀት አለ። እንደሱ አባባል ጥምቀት መጽሐፉ የሚያስተምረው ስለ ጥምቀት ማለት ነው። አማርኛውም ኋላና ፊት ነው። በአማርኛ አፉን የፈታ አይመስልም። ጥምቀት መጽሐፉ የሚያስተምረው አለ፣ መጽሐፍ የሚናገረው፣ አንተ ከመጽሐፍ ውጭ ከክርስቶስ ጋር አንድ ሆናችኋል፣ ክርስቶስን ለብሳችኋል ትላለህ እንጂ ጥምቀት አለ መጽሐፉ የሚያስተምረው ለዓለም ተለይተን በክርስቶስ ለመኖር የሚመሰክር ምልክት ነው። ይህን ነው እንግዲህ፣ ይህን እንግዲህ ከአንዱ የሰማው ነው የሚቀባጥረው። እንዲህ የሚል በመጽሐፍ ቅዱስ አለ። አስተውልልኝ። በመሰረቱ መጽሐፉ የሚያስተምረው አለ ለዓለም ተለይተን ማለት ምን ማለት ነው? ምንድን ነው? ምንድን ነው ለዓለም መለየት? ከእንኳን ቢሆን ጥሩ ነበረ። ከቢሆን ከዓለም ተለይተን ቢሆን፣ እሱ እኮ ለዓለም ነው የሚለው። ለዓለም ተለይተን በክርስቶስ ለመኖር የሚመሰክር ምልክት ነው እንጂ ከክርስቶስ ጋር አንድ አያደርግም ነው። አነባበቡም አማርኛውም ትክክል አይደለም። ከዓለም ተለይተን ተብሎ መነበብ አለበት እንጂ ለዓለም የሚል ነገር አይደለም። ከዓለም ተለይተን በክርስቶስ ለአንድ በጥምቀት ከክርስቶስ ጋር አንድ ሆነናል የሚመሰክር ምልክት ነው አለ። ምንድነው? ምኑ ነው የሚመሰክረው? ጥምቀቱ ነው የሚመሰክረው፣ ምልክት ነው። ልክ በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህተም ምናምን እያልን እናስራለን አይደል? ያ የምን ምስክር ነው? የምን ምልክት ነው? ክርስቲያን መሆናችን። ያ ክር ነው ድነት የሰጠን። እሱ ክርስቲያን ለመሆናችን ምልክት ነው እንጂ ድነት አልሰጠንም። እሱ ድነት አይሰጥም። ተግባባን። ጥምቀት ግን እንደዛ ነው። ጥምቀት የዳንበት ነው። እንዲህ ብሎ አለኝ። ምናልባት ይህንን ይሰማ ይሆናል። እንደገና ትምህርቱንም አውጥቶ የው እኔ ጥቅሱንም ጠቅሻለሁ። ስለዚህ በመጽሐፍ ቅዱስ የተቀመጠው በዚህ መልኩ ነው። ከዚህ ውጪ ጥምቀት ስርዓት እንጂ አያድንም ብሎ ማጭበርበር የወንጌልን መበረዝ ወይንም ደግሞ የወንጌልን ቃል መቃረን ነውና የእግዚአብሔርን ቃል እየተቃረን ክርስቲያንን ማለት አንችልም። እግዚአብሔር ከተቃራኒ ትምህርት ይጠብቀን፣ ይሰውረን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።
ሰዓቱ ሄዷል። እንግዲህ ብሄድም ይህን መጨረስ አለብኝ ብዬ ስላሰብኩት ነው። የሚቀጥለው ሌላ ትምህርት እንቀጥላለን። እግዚአብሔር የዛ ሰው ይበለን።